ቤት ለመግዛት ጥሩ ጊዜ መቼ ነው ተብዬ ብጠየቅ ትናንት ነው መልሱ የሚሆነው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤ መጣሁ። የዛሬ ቪዲዮ ደግሞ የሚሆነው ስለ ቤት እናውራ እስቲ ብዬ አሰብኩኝ። ስለ ቤት ካወራን ወደ አመት ሊሆን ነው። እኔ እግዚአብሔር ፈቅዶ የዛሬ አመት አንድ አመት አለፈው ማለት ነው ቤቴን ከገዛሁ። ይገርማችኋል፣ ሰዓት እንዴት እንደሚሮጥ ስታስቡት ራሱ የሚደንቅ ነው። እና አሁን ያለበትንም የቤት ሁኔታ ለመግዛት ለምትፈልጉ ሰዎች፣ እኔ ያው ምን የሚባለው የ property advisor ምንም ባልሆንም እኔ ያለኝን አስተያየትና እኔ ደግሞ በዚች በአንድ አመቷ ውስጥ ያለፍኩበትን ሁኔታ መግዛቴ ልክ ነበር ወይ ወይስ ደግሞ አላ ለምን የዛን የገዛው ብዬ ይቆጨኛል ወይ፣ በአጠቃላይ ራሱ ቤት መግዛት የሚባለውን ነገር እንዴት አሳልፌዋለሁ እንደ ብቻውን እንደገዛ ሰው ማለት ነው። ማለት ብቻችሁን ስትገዙና ሁለት ሶስት ሆናችሁ አለ ባልና ሚስት ሆናችሁ ስትገዙ የተለያየ ነው ያለበት ሁኔታ። እና እሱን እኔ እንደ ብቻውን solo ቤት እንደገዛ ሰው ማለት ነው እንዴት ነው አመቱን ያሳለፍኩት? እስቲ ምን ያህል ወጪ አስወጣኝ፣ ምን ነገሮች አስወጡኝ አላ እንዴት ነው በአጠቃላይ የሚለው ልንገራችሁ ብዬ አሰብኩኝ። በዛውም ደግሞ አሁንም እንኳን ባለበት አሁን ያለ ኢኮኖሚ ባለበት ሁኔታ ቤት መግዛት ጥሩ ነው አይደለም ወይ የሚለውንም ትንሽ ከኔ ያለኝን tip ኦች ላውራችሁ ብዬ አሰብኩኝ። ይጠቅማችኋል ብዬ አስባለሁ ቪዲዮን። ይሄንን ግን እኔ ብቻ እንደዚህ እንዳወራ ሳይሆን ያሰብኩትኝ እናንተም ማለት ነው ያላችሁን አስተያየት፣ አስተያየት ስላችሁ ከራሳችሁ ያገኛችሁትን አስተያየት፣ እኔ ኮምፒውተር ላይ ቁጭ ብሎ ዝም ብሎ መጻፍ የሚጻፍ አለ። አንዳንድ ሰዎች እንደዛ የሚያደርጉ አሉ። ቁጭ ብሎ ዝም ብሎ የሚያደርጉ፣ እንደዛ ሳይሆን የእውነት እናንተም ያለፋችሁበትን ነገር ታች ብትጽፉ ሌሎች ሰዎችም ከእናንተ ሊማሩ ይችላሉ ማለት ነው። አንድ አመቱ ሙሉ እኔ ቤት ውስጥ አልኖርኩበትም። ምክንያቱም አላ ከእናትና ከአባቴ ቤት መውጣት አልፈለግኩም። እውነት ለመናገር ግዴታ ብቻ ቤቴ አሳዝኖኝ ነው። ወደ 6 ወር አልፎት በቃ አሳዘነኝ። አላ ክረምት መጣ፣ snow አለፈ፣ snow ውጭ እየተከመረ የእኔ ብቻ አይጠረግም። ምክንያቱም እዚህ ድረስ መምጣቱ ራሱ አላ ስራ እየሆነብኝ ከዛ በቃ ሳየው ሳየው አሳዘነኝ ነው እዚህ ቤት በቃ መግባት አለብኝ ብዬ እዛኔ ነው የወሰንኩትኝ። ምክንያቱም አንዳንድ ጊዜ እና ይሄ እድል ብዙ ሰው ላይኖረው ይችላል እናትና አባቱ ቤት ቁጭ ብሎ መኖር። እኔ ግን እናትና አባቴም ይወዱኛል። ስለዚህ አብሬያቸው እንድኖር ነው የሚፈልጉት። እኔም ደግሞ እወዳቸዋለሁ። ስለዚህ አብሬያቸው ነው መኖር የምፈልገው ብቻዬን ከምኖር ማለት ነው፣ ቢያንስ አግብቼ እስክወጣ ድረስ። ለምኑም እሱ በጣም ተመችቶኝ ስለነበረ ቤቴ ሳልገባ 6 ወር ቆይቼ ከዛ ሳየው ሳየው አሀ በቃ ያሳዝናል። ብቻውን ደግሞ ባዶ ቤት ደግሞ ያስታውቃል ሰው እንደማይኖር አለ ሰው ስለማይወጣ ስለማይገባ ሰፈሩ ራሱ እዚህ ቤት ሰው ለምን እንደማይኖረው ብሎ ግራ እንዳይገባው ብዬ ነው የገባሁት እላችኋለሁ። ለምንም አንድ አመት ሆነ ማለት ነው። እና በዚች አንድ አመት ውስጥ ይሄን ያህል ለውጥ ይኖራል ብዬ አላሰብኩም ነበር። በተለይ ኢኮኖሚው ሚስተር ባይደን ከመጣ በኋላ እንዴት አድርጎ ወደ ታች እንደተዘቀዘቀ አይታችኋል። እሱ ብቻ ሳይሆን አሁን ያለው የ interest rate ኡ mortgage ለማውጣት የዛኔ ደግሞ ይገርማችኋል ብዙ ሰዎች ማለት ነው እኔ ቤት ገዛውና ብዬ ቪዲዮ ከሰራሁላችሁ በኋላ ብዙ ሰዎች መጥተው ከየአገሩ ከዚህ ሀገር ብቻ ሳይሆን ከየሀገሩ መጥተው በጣም ተበረታተው ቤት የገዙ ሰዎች አሉ። የዛኔ ሰሞን ማለት ነው። እና በሱም በጣም ደስተኛ ነኝ። ትንሽም ቢሆን አንዳንድ ጊዜ ሆነ እያሰባችሁ አንድ ነገር ላይ እያሰባችሁ እያሰባችሁ ትሆኑና ትንሽ ሰው መጥቶ እንደዚህ ሲነግራችሁ አለ ገፋ የሚያደርጋችሁ ልክ እንደዚህ አይነት influence አለው ይሄ ዩቲዩብ የምለው ነገር። እና እኔም ዝም እንደዚህ ማወራው ነገር ትንሽ አንዳንድ ሰዎች ማለት ነው influence ያደርጋል ብዙ ነገሮች። ስለዚህ የዛኔ ቤት የገዛችሁ ሰዎች በጣም ጥሩ ውሳኔ ነበር የወሰናችሁት። ምክንያቱም በድጋሚ አሁን ያለው interest ኡ እኔ ዛኔ ቤት exact ቁጥሩን አልነግራችሁም፣ ግን ቤቴን የገዛው ጊዜ ልክ የዛሬ አመት ማለት ነው እንግዲህ አመት ከምናምና የዛኔ interest ኡ የ mortgage interest ኡ እኔ ከ3% በታች ነው እሺ የወሰድኩት፣ ከ3% በታች ነው። አሁን ያለበት ሁኔታ ግን አሁን ዛሬ ሂዳችሁ check ብታረጉ 6.5 ራሱ ካገኛችሁ በጣም እድለኛ ናችሁ። ለየትኛውም አይነት mortgage conventional ም ወሰዳችሁ፣ FHA ም ወሰዳችሁ፣ ለየትኛውም አይነት fixed ቢሆን ማለት ነው የ10፣ የ5፣ የ15፣ የ30 ለየትኛውም ቢሆን ከ6.5 በላይ ነው። አብዛኛው የ mortgage እነዚህ የሚሰጣችሁ company ባንክ ሊሆን ይችላል። ከ mortgage ደግሞ የድርጅቶችን ከወሰዳችሁ ከዛም እንደውም እስከ 8% ሁላ ይሄዳል እንደ credit score ኣችሁ መጠን ማለት ነው። ስለዚህ እጥፍ በላይ ነው የጨመረው በዚች በአንድ አመት ውስጥ። እና እኔ የዛኔ እውነት ለመናገር ልክ የዛን ይህን ቤት የገዛሁኝ ጊዜ ማለት ነው የኔ እንደ ምሪት ነበረ አላ ለብዙ ከአሰብኩትኝም ጎል በፊት ነው የገዛሁት። የሆነ ጎል ነበር ያለ በዚህ ጊዜ ቤት ገዛለሁ የሚል ማለት ነው። ከዛ በጣም በፊት ነው የገዛሁትኝም፣ ግን ደግሞ የዛኔ ላልገዛም ችል ነበር። በጣም የሆነ ሁኔታ ውስጥ ነበርኩኝ ማለት ነው። እና በቃ አላ እዚህ ጋራ የሆነ ያንን ነገር ሁላ በጠሽ ወጥቼ no ብዬ የሆነ እግዚአብሔር አላ የሆነ መርቶ ነገር ነው ልክ የዛኔ እንደገዛ ያደረገኝ። እና ለእኔ በጣም ትልቅ ትልቅ ጥሩ ውሳኔዎች እስከዛሬ ድረስ ከወሰንኳቸው አንዱ ልክ የዛኔ ቤቴ መግዛት ነበረ። እሺ፣ ስለዚህ አሁን ጥሩ ውሳኔ ነበር ወይ የዛኔ የወሰንኩትኝ የሚለውን ከአንድ አመት በኋላ ዞር ብዬ ሳየው በጣም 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 ጥሩ ውሳኔ ነበረ የወሰንኩትኝ። እግዚአብሔር ይመስገን። እንደነገርኳችሁ አንዳንድ ጊዜ በድጋሚ አላ ላርግ አላርግ ብላችሁ ስታስቡ የውስጥ ስሜታችሁን ተከትላችሁ ሄዳችሁ ማድረግ ያስፈልጋል ማለት ነው። በድጋሚ የበለጠ ደግሞ ስትጸልዩበት አለ። እኔ አሁን እንደ ክርስቲያን እንደመሆኔ መጠን እያንዳንዷን በተለይ እንደዚህ አይነት ትልቅ ውሳኔዎች ስወስን ዝም ብዬ ከመሬት ተነስቼ ያ ያ እያደረኩኝ እንኳን ይሄንን የመሰለ ትልቅ ውሳኔ ቀርቶ እያንዳንዷን everyday life በእግዚአብሔር ምሪት ለመኖር ነው የምሞክረው ማለት ነው በተቻለ መጠን። ስለዚህ እንደዛ ስለሆነ የእኔ ሀሳብ ሳይሆን የዛን የሚሆነው የእግዚአብሔር ሀሳብ ነው። ስለዚህ በሱ በጣም ደስተኛ ነኝ እና አሁን እዚህ ቤቴ በነቃ ቁጥር ማለት ነው በተለይ ኢኮኖሚውን ባየሁኝ ቁጥር ጌታ አመሰግናለሁ። ምክንያቱም ከምን ያህል ነገር እንዳተረፈኝ አስቡት ማለት ነው። እጥፍ የሆነ interest ከዛ በላይ ነው አሁን ልግዛ ብል የምገዛ የነበረው። ተገለባጭም ሊሆን ይችል ነበረ። ገባችሁ? ኢኮኖሚ በጣም እብድ ቆንጆ ሆኖ interest ኡ 1% ቀርቶ 0.5 ቢገባም የዛን የወሰንኩት ዞሮ ዞሮ ጥሩ ውሳኔ ነው የሚሆነው። የእናንተ ወስናችሁ ከሆነ ለምን የቤት ዋጋ ዞሮ ዞሮ አይቀንስም። አሁንም market ኡን ስታዩ ማለት ነው፣ አሁን አንዳንድ ሰውም ስታማክሩ ወይ ዝም ብላችሁ ስታወሩም ስታዩም አሁን ዛሬና በዚህ ወቅት ቤት የምታዩ ከሆነ ብዙ ውድድር ላታዩ ትችላላችሁ። አሁን የቤት መግዛት የፈለጋችሁን ቤት ማግኘት እንዴት ከባድ እንደነበረ ታውቃላችሁ አንዳንዶቻችሁ። ምክንያቱም ውድድሩ ቀልድ አልነበር ማለት ሰው ሊያውም በ cash ነው እንደ እብድ ቤት ሲሸጥ የነበረው። ስለዚህ አሁን በዚህ ወቅት አሁን ቤት ለመግዛትም ወቅት አለ። ለእያንዳንዱ ነገር ጊዜ አለ አይደለ? አሁን በዚህ ወቅት ማለት ነው ቤት ለመግዛት በተለይ ደግሞ ላጤ ብቻችሁ ምናምን ከሆናችሁ perfect ጊዜ ነው። ምክንያቱም ያ ውድድር ይቀንሳል። ይሄ ወቅት ከ August መጨረሻ ጀምሮ እስከ December፣ January ወዘተ እቺ ወቅት እቺ ወራት እነዚህ ወራቶች ማለት ነው ቤት ለመግዛት በጣም ጥሩ ጊዜ ነው ለገዢዎች፣ ለሻጮች ጥሩ ጊዜ አይደለም በድጋሚ፣ ምክንያቱም ብዙ ውድድር የለም። ይሄ competition የምንለው ነገር የለም። ለምን? ዋነኛ ዋነኛ ምክንያት ቤተሰብ ያላቸው ሰዎች፣ ልጆች ያላቸው ሰዎች በአሁኑ ወቅት ቤት አይገዙም። እሺ፣ ስለዚህ እኔ ቤቴን በዚህ ሰዓት ነው የገዛሁት አላልኳችሁም? እኔ September ነበር ያለ የገዛሁትኝ። ለምን? ብዙ ውድድር አልነበረም የዛኔ እኔም ልገዛ የወሰንኩኝ ጊዜ ማለት ነው። በዚህ ወቅት ደግሞ ሁሉም ተማሪ አለ፣ ትምህርት ቤት ነው ያለው። ስለዚህ ቤተሰቦች በዚህ ወቅት ቤት መቀየር አይፈልጉም። ቤተ ልጆች ያላቸው ሰዎች ማለት ነው። ቤት መግዛት አይፈልጉም፣ ቤት መቀየር አይፈልጉም፣ ሰፈር መቀየር አይፈልጉም። ምክንያቱም ትምህርት ቤት ደግሞ መቀየር ሌላ እንትን ስለሆነ ማለት ነው፣ ጣጣ ስለሆነ። ስለዚህ ይሄ የታወቀ ነገር ነው። በዚህ ወቅት ቤት መግዛት ለሻጮች መጥፎ ቢሆንም ለገዢዎች ግን ጥሩ ጊዜ ነው። በድጋሚ ውድድር በጣም ነው የሚቀንሰው፣ በጣም ነው የሚቀንሰው። እንደዛ ማለት ደግሞ የፈለጋችሁን ቤት የማግኘት እድላችሁ ይጨምራል። ስለዚህ አሁን እሱ ይሄ የምነግራችሁ ለምንድን ነው፣ አሁን ቤት ለመግዛት እያሰባችሁ ከሆነና interest rate ኡ እንኳን እንደዚህ ጨምሮ እስከ 8% በድጋሚ በሆነበት ጊዜ ይቀንሳል ብላችሁ የምትጠብቁ ከሆነ ትልቅ ስህተት ሊሆን ይችላል። ምክንያቱም መቀነሱ እርግጠኝነት የለውም። መቼም ነገ የሚሆነውን economist ራሱ የሆነ ሰው ማለት ነው ነገ interest ይቀንሳል፣ የቤት ዋጋ ይቀንሳል ብሎ ሊነግራችሁ አይችልም። ምክንያቱም የሚሆነው ነገር አይታወቅም። እንደዛ ነው ያለንበት ጊዜ ማለት ነው። እና የቤት ዋጋ ደግሞ ዞሮ ዞሮ interest እንኳን interest ቀነሰ ማለት የምትከፍሉት የ mortgage ኣችሁ መጠን ይቀንሳል እንጂ የቤት ዋጋ ይቀንሳል ማለት አይደለም። እና ባለፉት ደግሞ ከ10 ዓመታት በላይ የታየው trend የቤት ዋጋ አልቀነሰም፣ አልቀነሰም፣ እየጨመረ ነው እየሄደ ያለው። ስለዚህ ቤት ኢኮኖሚ ሲሻሻል አለ ኮሮና ሲጠፋ ምን ሲል የራሽያ ጦርነት ሲቆም ቤት ይቀንሳል ብላችሁ እንዳትጠብቁ። ምክንያቱም በጣም more likely ነው የሚባለው ቤት ዋጋ አይቀንስም። እሺ፣ መጨመሩ ነው የሚቀጥለው። ይህንን ወሬ ከማንም እንዳትሰሙ። እኔ አንድ ጓደኛ አለችኝ፣ የዛሬ 3 አመት ጀምሮ ቤት ሁሌ እኔ ስለ ቤት መግዛት እንዲህ ስናወራ ሲቀንስ ይቀንሳል። አሁን ቤት ኮሮና መጣ። የዛኔው ኮሮና የመጣ ጊዜ አሁን የቤት ዋጋ ባዶ ነው የሚሆነው፣ ይቀንሳል ትለኛለች። እኔ ገዛው፣ ይኸው እየጨመረ ነው አሁን የቤት ዋጋ ያለው። ስለዚህ እንደዛ እንኳን የሚላችሁ እሷ እስካሁን ድረስ ያልገዛችው ይቀንሳል እያለች እየጠበቀች ነው። ጭራሽ interest rate ጨምሮ ጠበቃት ማለት ነው። እስካሁን ድረስ አልገዛችም፣ ይቀንሳል እያለች እየጠበቀች። እና መቼም ቢሆን የቤት ይቀንሳል ብላችሁ እንዳታስቡ። አሁንም እንኳን በዚህ high interest ራሱ ሆኖ ቤት መግዛት የምትፈልጉ ሰዎች ካላችሁ ማለት ነው፣ መቼም ቢሆን ቤት ለመግዛት ጥሩ ጊዜ ነው። የዛሬ አመት የቤት ቪዲዮ የሰራሁኝ ጊዜ ምን ብዬ ነግራችኋለሁ? ቤት ለመግዛት ጥሩ ጊዜ ትላንትና ነበረ ብዬ ልክ እንደዚህ ብዬ ነግራችሁ ነበረ እና እውነትም ትላንትና ነው ቤት ለመግዛት ጥሩ ጊዜ። ስለዚህ ወደፊት ብላችሁ እንዳትጠብቁ ልላችሁ ነው። የ interest ኡን ጉዳይ ደግሞ ማለት ነው ይሄ ከ mortgage የምታገኙበት ድርጅት ጋር የምትነጋገሩት ነው። ግን አብዛኛውን ጊዜ fixed interest ነው የሚሰጣችሁ አይደለም? እሷን ነገር fix መሆኑ ማለት ነው አሁን በጣም high ስለሆነ እሱን መነጋገር ከቻላችሁ fix እንዳይሆን ማድረግ ትችላላችሁ። ስለዚህ ወደፊት ከሚስተር ባይደን ከወረደ በኋላ ከ2 ከ3 ዓመታት በኋላ interest ኡ መልሶ ሲወርድ interest ኣችሁን ለነገሩ refinance ም ስታረጉ የዛኔ ማለት ነው እነዛ ነገሮች መነጋገር ትችላላችሁ። ግን fix ያልሆነ ልትወስዱም እሱም አማራጭ አለ ማለት ነው። ስለዚህ interest ኡ በተቀየረ ቁጥር ሲጨምርም ሊጨምርባችሁ ይችላል፣ ሲቀንስ ግን ይቀንስላችኋል። እና fixed interest የሚለውን avoid ካረጋችሁ በዛ መንገድ ቤት መግዛት ትችላላችሁ። ሌላ እኔ ካስተዋልኩትኝ በዚች ጊዜ ውስጥ ማለት ነው ቤት መግዛት በጣም ብዙ አስባችሁበት ማታደርጉት ነገር ከሆነ አታርጉት ነው የምለው። ምክንያቱም እንደምታስቡትም ደግሞ ቀላል ነገር አይደለም። በጣም ትልቅ responsibility ን ብቻ ሳይሆን ብዙ ወጪዎች፣ ያልታወቁ ወጪዎች ሊጠብቋችሁ ይችላሉ። እኔ እሱን አስተውያለሁ። እኔ ሊያውም የዛኔ ማለት ነው እናቴ አሁንም ትለሽ ግን እኔ እያንዳንዱ ባረኩት ነገር ደስተኛ ብሆንም በጣም ብዙ ወጪ አስወጥቶኛል። ያስወጣኝ የራሴ ጥፋት ነው። ራሴ ገነጣጥዬ፣ ራሴ ሰባብሬ፣ ራሴ ነቃቅዬ ብዙ ወጪ አውጥቻለሁ። ቢሆንም ግን በድጋሚ በውጤቱ ከደስተኛ በላይ ነኝ፣ ከደስተኛ በላይ ነኝ። ስለዚህ ብር አላ save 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 አርጉ። በጣም ብር save አድርጉ። Save ማድረግ ማትችሉ ከሆነ እኔ ቤት መግዛት እርሱ፣ ምክንያቱም በድጋሚ ከገዛችሁ በኋላም save ማድረግ ያስፈልጋችኋል። ምክንያቱም ድንገት አሁን አብዛኛውን ጊዜ የሚሆነው ምንድን ነው? AC ው ሊበላሽ ይችላል። ገባችሁ አባባሌ? እሱን fix ማድረግ ያስፈልጋችኋል። እና ትንንሽ እነዚህ ቤቱን ራሱ maintain ለማድረግ የሚያስፈልጉ ወጪዎች ሊኖሩ ይችላሉ። ስለዚህ እሱንን በተለይ ደግሞ ብቻችሁን ሆናችሁ የምትገዙ ከሆነ ማለት ነው አላ ደሞዛችሁ ምናችሁን ስታዩ ለድንገተኛ ለጤና ለምን ብቻ ሳይሆን አላ ቢያንስ የ3 ወር የ4 ወር ክፍያ የሚሆን ባንካችሁ ውስጥ ሁሌ መኖር አለበት፣ ሁል ጊዜ ማለት ነው። እሱ ብቻ ሳይሆን ግን ከዛም በኋላ ደግሞ save ላልታወቀ ወጪ ዝግጁ መሆን አለባችሁ ሁል ጊዜ። ስለዚህ ቤት ዝም ብሎ አላ የምትወስዱትን mortgage ልክ እስከ ደሞዛችሁ መጨረሻ ድረስ ለ mortgage ብቻ እየከፈላችሁ መኖር አትፈልጉም። ገባችሁ አባባሌ? ጉዞ መጓዝ አለባችሁ። ሰው ናችሁ፣ ገባሽ? ኑሮ መኖር አለባችሁ። እነሱን አርጋችሁም ነው ወይ mortgage ኣችሁ የምትከፍሉት የሚለውን calculate፣ በጣም calculate አድርጋችሁ መወሰን አለባችሁ። ባልና ሚስት ሆናችሁ የምትገዙም ከሆነ በድጋሚ ወጪ ገቢያችሁን በደንብ አይታችሁ በተለይ ደግሞ save ማድረግ ላይ ማለት ነው። አላ ቤት ከገዛችሁ በኋላ አሁን ካሁን በኋላ save ለምን ማድረገው ብላችሁ ታስቡ ትችላላችሁ። Save ማድረግ ሁል ጊዜ ያስፈልጋል እና ድንገት ያልታሰቡ ወጪዎች ሊመጡባችሁ ይችላሉ። አብዛኛውም ሰው የሚፈራው እሱን ነው፣ maintenance ኡን ነው የሚፈራው። አላ ቤት ከገዛችሁ በኋላ አላ እንደዚህ አይነት ነገሮችን ፈርቶ በዛ ምክንያት ቤት ማይገዛ ሰው አለ። ነገር ግን እሱ ደግሞ በጣም ትልቅ ስህተት ነው ብዬ አስባለሁ። ስህተት ነው። ለምንም save ማድረጋችሁን ቀጥሉ። በጣም እኔ እንዴት save እንደማድረግ ማወቅ የምትፈልጉ ሰዎች ከሆነ ማለት ነው የኔን የ saving tip ኦች ቪዲዮ ልሰራላችሁ እችላለሁ። እሺ፣ save ም እያደረጋችሁ አላ ቤትም ኖሯችሁ ጉዞም ተጉዛችሁ እንዴት መኖር እንደምትችሉ እኔ የምጠቀማቸውን ዘዴዎች በድጋሚ ማወቅ የምትፈልጉ ከሆነ ቪዲዮ ሰራላችኋለሁ። ምክንያቱም እኔ save ሳረግ ጥሩ save አደርጋለሁ ብዬ አስባለሁ። እንደዛም ግን ደግሞ ለነገ ብዬ ዛሬን ሳልኖር እንደዛ አልሆ እናቴ በጣም እንደዛ ሁሌ የምትለን እኔ save አደርጋለሁ ብዬ እንኳን ስል ዛሬንም መኖር እንዳትረሺ፣ ምክንያቱም ነገ የሚሆነውን ማንም አያውቅም። ስለዚህ እንደዛም ማለት ብቻ በአጠቃላይ የኔን የ saving tip ኦች የምትፈልጉ ሰዎች ታች comment ላይ ንገሩኝና ቪዲዮ ሰራላችኋለሁ። አሁን ለምሳሌ እኔ ካላሰብኩት በጣም ትንሽ ናት ግን ወጪ ማለት ነው። አንድም ነገራችሁ የሳር ነው እና ቤትም ስትገዙ በድጋሚ እያንዳንዷን ነገር ማየት አለባችሁ። እያንዳንዷን ነገር እሺ። ሳር ማጨድ ጭርሽ እናቴ ሁሌ ታያለሽ ግቢ ማለት ነው። ቤት እየዞርን ስናይ ይሄ ግቢው ትልቅ ነው ማጨድ ሳር ማጨዱ ምኑ ምኑ ትለኛለች። ስራ ይፈልጋል፣ መታጨድ አለበት በስርዓት በየጊዜው ማለት ነው። ሳሩ ባደገ ቁጥር እሱ ደግሞ ለእኔ ትልቅ ስራ ሆኖ ነው ያገኘሁት። ስለዚህ አጫጅ መቅጠር ነበረብኝ። ያላሰብኩት ወጪ ነው እኔ ማለት ነው። ግን አሁን እናንተን ስለነገርኳችሁ ቤት ልትገዙ ስትሄዱ ይሄንንም ታስባላችሁ። ራሴ ማጨድ እችላለሁ ወይ ሰው ማጨድ ይችላልኝ አላ እንደዚህ አይነት ነገሮችን እና ስለዚህ ይሄንንም ከፍዬ ያን ያህል ብዙ ብር ባይሆንም እንደነገርኳችሁ ትንሽም ብትሆን ያልታሰበች ወጪ ናት። እቺ ናት ተጠራቅማ አላ ባንካችሁን የሚሰብረው ማለት ነው። እና ለእንደዚህ አይነት ነገሮች calculate ማድረግ አለባችሁ እና ዝም ብላችሁ ስለቻላችሁ እንዲህ ማለት መቻል አላ መቻል ብቻ ላይ ስለደረሳችሁ እንዳትገዙ። ምክንያቱም አንድ የተሳሳተ ደግሞ ውሳኔ ጥሩ ውሳኔም ሆኖ የተሳሳተ ውሳኔ ከወሰዳችሁና እዛ ዕዳ ውስጥ ከገባችሁ ከዛ በኋላ ደግሞ ታሪካችሁ ከተበላሸ ለምሳሌ መክፈል አቅቷችሁ አላ ቤቱን መጠበቅ አቅቷችሁ ምን ካላችሁ ለእናንተ ደግሞ መጥፎ ነገር ነው የሚሆነው። ስለዚህ ከመወሰናችሁ በፊት በደንብ በደንብ መቻላችሁን ማረጋገጥ አለባችሁ። በድጋሚ አሁን ያለውን ደግሞ interest rate እኔ አሁን ማንንም ግዙም አትግዙም አልልም። ነገር ግን ዛሬም ቢሆን የምለው ነገር ይሄ ስለ ቤት የመጨረሻ update የሚሆነው ድንገት የአንድ አመት ሁኔታዬን እንደው ልንገራችሁ ብዬ ነው እንጂ አስሬ በየአመቱ እየመጣሁኝ አስተያየትም አልሰጣችሁም። ግን ዛሬ መጨረሻም ብደግማት ማለት ነው ነገ ነው ትናንት ነው መልሱ የሚሆነው። ስለዚህ መቼም ቢሆን የአሁን የኢኮኖሚውን ሁኔታ አይታችሁ የ interest rate ኡን ሁኔታ አይታችሁ እራሳችሁን ከመግዛት እንዳትቆጥቡ። ምክንያቱም ዛሬ ያያችሁት ቤት ይሸጣል። አሁን ወቅቱ እቺ season ቀዝቀዝ በየአመቱ በየአመቱ በዚህ season የቤት መግዣ ውድድሩ የቀነሰ ነው በነገርኳችሁ ምክንያት ማለት ነው። ስለዚህ እችንንም ወቅት አይታችሁ ቀዝቅዟል ቀዝቅዟል፣ በቃ ቤት መሸጥ አቆመ፣ እየረከሰ ነው። የዛሬ 6 ወር እንገናኝ። የዛሬ 6 ወር ደግሞ እኔም የሆነው ማለት ነው። ስለዚህ አና ወቅቱ ማያታላችሁ፣ የኢኮኖሚ ሁኔታ ማያታላችሁ። እንደዛም ሆኖ ግን ደግሞ የራሳችሁን research በጣም መስራት እንዳትረሱ። በአጠቃላይ እኔ የዛሬ እንደነገርኳችሁ በቤቴ በጣም በነቃ ቁጥር እግዚአብሔርን አመሰግናለሁ። አላ በጣም አመሰግናለሁ። ምክንያቱም ለአንዳንዶቻችሁ ምንም ላይሆን ይችላል። እኔ ግን ደስተኛ ነኝ። እኔ ደስተኛ ነኝ። ደስተኛ ከሆንኩ በቂ ነው። እና በድጋሚ በአንድ አመት ውስጥ ይሄን ያህል በተለይ የ interest ኡ የኢኮኖሚው ለውጥ እንዲህ ይሆናል ብዬ አስቤም ባይሆን በጣም ስለተለወጠ የዛኔ ጥሩ ውሳኔ ነው የወሰንኩትኝ። በጣም አመሰግናለሁ እግዚአብሔርን ብዬ እንደዛ አስባለሁ ማለት ነው። እና አንድ አመት እስካሁን ድረስ እግዚአብሔር ይመስገን እኔም ቤቴም በሰላም አለን። እዛ ጋራ እኔና ቤቴ ግን እግዚአብሔር እናመልካለን የሚል ጥቅስ አለኝ፣ በእንግሊዝኛም ቢሆን አለኝ እና ሁልጊዜ በገባ ቁጥር እኔም ቤቴም እያንዳንዷ ክፍል እግዚአብሔርን እናመልካለን የሚለውን በተለይ ደግሞ ሳረሳ ማለት ነው። በየቀኑ በድጋሚ ይሄ ውሳኔ የምላችሁን ነገር ደግሞ ትንሽ መንፈሳዊ ላድርገው። እያንዳንዱ ነገር ውሳኔ የምትወስኑት ውሳኔ ማለት ነው ጥሩ መሆኑን ራሳችሁ ብቻ አትወስኑ። ሁል ጊዜ በተለይ ክርስቲያን ከሆናችሁ እንደዚህ አይነት የ financial ውሳኔዎችን ቢሆን የኑሮ ውሳኔዎችን ቢሆን ከዩቲዩብ ምክር አትውሰዱ። ምክር ስሙ፣ ከሰው ምክር ስሙ። ነገር ግን የመጨረሻውን ውሳኔ ማለት ነው እናንተ ሳይሆን በእግዚአብሔር ምሪት ብቻ እንዲሆን እሱን መጠየቅ ነው ዋናው ብዬ አስባለሁ። እንደነገርኳችሁ የዛሬ ዓመት እኔ በሰው ምክር ቢሆን አላ ራሴን የተለያዩ ነገሮችን አይቼ ቢሆን ኖሮ ይህን ውሳኔ ላልወስን እችል ነበረ የዛኔ ማለት ነው። ነገር ግን የእግዚአብሔር ፈቃድና ምሪት ስለሆነ ነው የዛኔ በዛች ሰዓት እንደዚህ እንዲሆን የሆነው። እና በድጋሚ ይሄ ነው መልሴ ማለት ነው። በጣም መንፈሳዊ ሳላረገው ለምኑም እናንተ እንዴት ነው እስቲ እናንተ ባላችሁበት የተለያየ ሀገርም ከሆነ ያላችሁ እናንተ ያላችሁበት ሀገር እንዴት ነው? Europe ያለበትን ሁኔታ ባትነግሩኝም ባትነግሩንም እናውቃለን፣ ባትነግሩንም እናውቃለን። በጣም ነው የሚያሳዝነው። የፖለቲካውን ጉዳይ ስታዩት በጣም ነው የሚያሳዝነው በዓለም ላይ የሚሆነው ነገር። እና እዛም ቢሆን ነገሮች ቀላል እንዳልሆኑ አውቃለሁ። እዚህም ሀገር በድጋሚ ለገዢዎች የ interest ኡ ሁኔታ በጣም አስቸጋሪ ነው አሁን ባለበት ሁኔታ። ቢሆንም ግን እሱን ብቻ አይታችሁ ራሳችሁን እንዳትቆጥቡ በዚሁ እነግራችኋለሁ ማለት ነው። ለምኑም የዛሬ ቪዲዮ ይሄንን ይመስላል። በድጋሚ ስላያችሁ አመሰግናለሁ። ሌሎች ጥያቄዎች ወዘተ ካላችሁ በድጋሚ የ saving ኡን በተለይ እሱን ማወቅ የምትፈልጉ ከሆነ ታች comment ላይ ንገሩኝ። ምክንያቱም ጥሩ tip ኦች እሰጣችኋለሁ እኔ ማለት ነው። ለእኔ የሚሰሩትን ለእኔ የሰራልኝን tip ኦች እነግራችኋለሁ። ለምንም የዛሬ ቪዲዮ ይሄ ነው። ስላያችሁ አመሰግናለሁ። ከወደዳችሁት like ስጡት፣ አስተያየታችሁን ታች comment ላይ ንገሩኝ። በተረፈ በሚመጣው ቪዲዮ ደግሞ እስክንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።